በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ተቀበልልን። ሰዓቱን ባርከ ቀድሰ እዚህ ስላደረስከን እናመሰግናለን። ቀሪውን ሰዓት ደግሞ እንድትባርክልን ቅዱስ ፈቃድን እንለምናለን። እግዚአብሔርን በዓሉን የሰላም የፍቅር በዓል አድርግልን። ከበዓሉ ረድኤት በረከት አሳትፈን። አቡነ ዘበሰማያት እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም አይትማኅፀነብኪ መንጣና እመኪ ወኢያቄም አቡኪ ማኅበረነ ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ህሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። ለአባ ሕርያቆስ ለቅዱስ ኤፍሬም ለበላይ ሰብ የተለመነች ለእኛም ትለመነን። እመቤታችን ረድኤት በረከት ታሳትፈን። እግዚአብሔር ጾማችን፣ ጸሎታችን፣ ንስሐችን ሁሉ ተቀበልልን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ። አረፍ አረፍ በሉ። የነሐሴ 13 ውዳሴ ማርያሟ ይተረጎማል። ሰላም እግዚአብሔር ከሁላችን ጋር ይሁን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
እንዳመጣጡ ሰዱስ ባለ በቀና ነበር፣ ወደ ምስጢር ሄዶ ዓርብ አለ እንጂ። የፍጥረት መካተቾ ሲል ነው። ስድስቱን ቀን ሲፈጥር ሰንብቶ በዚች ቀን ስራውን ጨርሶ አርፏልና። አንድም የመና መካተቾ ሲል ነው። ለእስራኤል መናው ስድስቱን ቀን እየዘነበላቸው ሲለቅሙ ሰንብተው የቀዳሚቱ ከዓርቡ ተደርቦ ይዘንብላቸው ነበርና ወዓርበ መና በፊንቆን እንዲል። አንድም የሥራ መካተቾ ሲል ነው። ጌታ 33 ዓመት ከ3 ወር በዚህ ዓለም ስራውን ሲሰራ ኖሮ በዚህ ዕለት ስራውን ጨርሶ አርፏልና ወዓርበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ። ውዳሴ በዓርብ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋናዋ ሲል ነው። እሱ ግን ቡርክት አንቲ ብሎ ይጀምራል። በዚህ ዕለት 36ቱ ቅዱሳት አንስትን ደናግልን አስከትላ መጥታለች።
ቡርክት አንቲ እምአንስት።
ንዕድ ክብርት እመቤታችን ሆይ ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋን በረከተ ነፍስን እያማለድሽ የምታሰጭን ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ወልደ እግዚአብሔርን መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ድንግል ዘእንበለ ርኩስ ወላዲተ አምላክ ዘእንበለ ርኩስ ብሎ ይገጥመዋል። ያለመለወጥ አምላክን የወለድሽው እመቤታችን ሆይ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ዘእንበለ ርኩስ ሠረቀ ብለህ አውጣ። ያለመለወጥ ፀሐየ ጽድቅ ጌታ ካንቺ ተገኝቷልና።
ወአቅረበነ ታሕተ ክነፊሁ።
በክንፈ ረድኤቱም አቀረበን። ይእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ ቃል አያይዞ ይህን አለ። ክንፍ ረድኤት፣ መስቀል ሐዋርያ ስልጣን። አንድም በኤርምያሱ ቆቅ ነቅዐ ወአስተጋብአ እንተ ኢወለደ ይላል። የቆቅ አውራ ማልዶ ተነስቶ ይጮኻል። ገላግልቱም ድምፁን ሰምተው አባታቸው መስሏቸው በአንድ ተሰማርተው ሲለቅሙ ያረፍዳሉ። ቀትር ሲሆን አቅንተው አይተው አባታቸው አለመሆኑን አይተው ጥለውት ይበተናሉ። ምሳሌ ቆቅ የተባለ ዲያብሎስ ነው። ገላግልቱ የአዳምና የሔዋን አምሳል ናቸው። ፈጥኖ ማልዶ ተነስቶ እንደ መጮህ ፈጥኖ በገነት አስቷቸዋል። ዕፀ በለስን ብትበሉ አምላክ ትሆናላችሁ ብሎ አስቷቸዋል። እነሱም ድምፁን ሰምተው በአንድ ሲለቅሙ አባታቸው መስሏቸው እንደማርፈድ ዕፀ በለስን ብትበሉ አምላክ ትሆናላችሁ ያለውን ቃሉን ሰምተው 5000 ዕፀ በለስን በልተው 5500 ዘመን የዲያብሎስን ስራ ሲሰሩ ለመኖራቸው ምሳሌ ነው። ቀትር የዘመነ ስጋዌ በቀትር አቅንተው አይተው አባታቸው አለመሆኑን አውቀው ጥለውት እንደመበተን በዘመነ ስጋዌ ዲያብሎስን ክደው በጌታ የማመናቸው ምሳሌ።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና ስለፈጠረን።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንኒ ይረክቡ በሐዲስ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ እመቤታችን ሆይ የብርሃን እናቱ አንቺ ነሽና አንቺን ብቻ በውስጥ በአፍአ በነፍስ በሥጋ እናከብርሻለን እናገንሻለን። አሁን ፍጡር አክብሯት የምትከብር የምትገን ሆና አይደለም፣ ክብርት ነሽ ገናና ነሽ እንላለን። አንቺን ብቻ አለ እንደ እሷማ አምላክ ወላዲተ አምላክ ተብላ የምትመሰገን ሌላ የለችምና።
ቡርክት አንቲ።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጪ ንዕድ ክብርት ነሽ። ንዕድ ክብርት የምትሆኝ አንቺ
ተዐብዪ እምሰማይ።
ከሰማይ ትበልጫለሽ፣
ወትከብሪ እምድር።
ከምድርም ትበልጫለሽ አለ። ሰማይና ምድር የማይወስኑትን አምላክ 9 ወር ከ5 ቀን በማኅፀኗ ወስነዋለችና በሥጋ ማን ያስወስነውት የለም ቢሉ እኒያ ከእሷ ባህሪ ነስተው ነው፣ እሷ ግን በባህሪዋ ነውና። አንድም ተዐብዪ እምሰማይ ከመላእክት ወትከብሪ እምድር ከደቂቀ አዳም ትበልጫለሽ። አንድም ተዐብዪ እምሰማይ ከልዑላኑ ወትከብሪ እምድር ከትሑታኑ ትበልጫለሽ አለ። ልዑላን ትሑታን በመላእክትም በደቂቀ አዳምም ዘንድ አሉና።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ናት አለ። ሕሊናት መርምረው አይደርሱባትምና።
መኑ ዘይክል ነቢበ ዕበየኪ።
ክብርሽን ነቢበ ዕበየኪ ነቢበ ዕበይኪ ይላል። ክብርሽን ገናንነትሽን ተናግሮ መፈጸም የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም። አንድም መኑና አልቦ ይወራረሳሉ። እስመ መኑ ዘዜነወ እንዲል መኑ ዘይክል ነቢበ ዕበየኪ ክብርሽን ገናንነትሽን ተናግሮ መፈጸም የሚቻለው የለም። ወአልቦ ዘይመስል ኪያኪ አንቺንስ የሚመስል ማን ነው?
ኦ ማርያም መላእክት ያዐብዩኪ።
እመቤታችን ሆይ መላእክት ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ ሰፍሮ የሚኖር ሰማያዊ መለኮት ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ።
ሰውን የሚወድ ሰው የሚወደው እርሱ ወደ እርሱ አቀረበን።
ዘዚአነ ሞተ ነሥአ።
የእኛን ሞት ነስቶ።
ወእንቲአሁ ሕይወተ ወሀበነ።
የእርሱን አካል ለተዋህዶ ሰጥቶ።
ዘሎቱ ክብር ወስብሐት።
የእኛን ሞት ነስቶ የእርሱን የባሕርይ ሕይወት ለእኛ ሰጥቶ ዘሎቱ ክብር ወስብሐት ክብር የክብር ክብር ያለው እሱ አለ። ከራዲዮን የሚባል ጻዕዳ ወፍ አለ። ኑሮ በነገስታት ቤት ነው። ሰው ሲታመም አምጥተው ከፊቱ ያኖሩታል። የሚሞት እንደሆነ ፊቱን ይመልስበታል። የሚድን እንደሆነ ቀርቦ አፉን ካፉ ገጥሞ እስትንፋሱን ይቀበለዋል። ደዌ በእስትንፋስ ምክንያት ከሕሙሙ ወደ እሱ ይናኛል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመትቶ ሙቀት ሲሰማው ወደ ባሕር ይወርዳል። 3 መዓልት 3 ሌሊት በከርሰ ባሕር አድሮ ወደ ቀደመ ጽዕዳዌው ተመልሶ ታድሶ ይወጣል። ምሳሌ ጻዕዳ ወፍ የተባለ ጌታ ነው፣ ጻዕዳ በመለኮቱ ይለዋልና። ሕሙም የተባለ አዳም ነው። እንደ ማየት በዓይነ ምሕረት አይቶታል። ቀርቦ እስትንፋሱ እንደ መቀበል የአዳምን ባህሪ ባህሪ አድርጓል። ደዌ በእስትንፋስ ምክንያት ከሕሙሙ ወደ እሱ እንዲናኝ የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብሎ አዳምን ማዳኑን መናገር ነው። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ አየር እንደ መውጣት ወደ መስቀል መውጣት፣ 3 ሰዓት ዋዕየ ፀሐይ ሲመቱ እንደ መቆየት ጌታም 3 ሰዓት በዕፀ መስቀል ተሰቅሎ ቆይቷል። ወደ ባህር እንደ መውረድ ወደ መቃብር መውረድ፣ 3 መዓልት 3 ሌሊት በከርሰ ባህር አድሮ ታድሶ ወደ ቀደመ ጽዕዳዌ ተመልሶ እንደ መውጣት ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ አንድ ወገን ሆኖ ለመነሳቱ ምሳሌ ኀደገ ንዴተ ህላዌ ዘትካት ተመይጦ ገብአ ኀበ ስብሐቲሁ ወክብሩ እንከሰ ኢነአምሮ በሥጋ እንዲል።
ሰአሊ ለነ ቅድስት።
ጻዕዳ ወፍ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ከሴቶች ሁሉ አምላክን የወለድሽ እመቤታችን ሆይ ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪን ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ወልደ እግዚአብሔርን መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለደች እመቤታችን የደናግል መመኪያ ናት አለ። ቀድሞ ወንዶች በሴቶች ይመኩ ነበረ፣ እናንት ከእኛ ተገኛችሁ እንጂ እኛ ከእናንተ አልተገኘንም እያሉ፣ ከእመቤታችን ወዲህ ግን እና እኛ ከእናንተ ብንገኝ ከእኛስ ወገን ከሆነች ከእመቤታችን ሰማያዊ ንጉሥ እንበለ ዘርእ ተወልዶ የለም እያሉ ይመኩባታልና። በከመ አውፅአ ብእሲ ብእሲተ እንበለ ብእሲት ብእሲትኒ አውፅአት ብእሴ እንበለ ብእሲ እንዲል፣ አንድም ቀድሞ ወንዶች ሴቶችን በእናንተ ምክንያት ከርስታችን ከገነት ከመንግሥተ ሰማያት ወጣን ሲሉ ምድረ ርስትን አያወርሷቸውም አያካፍሏቸውም ነበረ። ቅዱስ ጳውሎስ ብእሲ ወብእሲት አሐዱ እሙንቱ በክርስቶስ ብሎ እስኪያስተምር ድረስ። ከእመቤታችን ወዲህ ግን በእኛ ምክንያት ከርስታችሁ ከገነት ከመንግሥተ ሰማያት ብትወጡ ከእኛ ወገን ከሆነች በእመቤታችን ርስታችሁ ገነት መንግሥተ ሰማያት ተመልሳችሁ ምትገቡ የለም እያሉ ይመኩባታልና። ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን እንዲል፣ አንድም ደናግል ዐስበ ድንግልናችን ይሰጠናል ብለው የሚመኩበት ጌታን ወልዳላቸዋለችና።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም ህልው ሆኖ የሚኖር እሱ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ሆኗልና።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ቃል ካንቺ ተወለደ።
ሥጋነ ነሥአ ወመንፈሶ ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሶ ቅዱሰ ወሀበነ።
ክቡር ልዩ የሆነ አካሉን ለተዋሕዶ ሰጥቶ።
ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
በቸርነቱ ብዛት እንድንተካከለው አደረገን። መተካከልስ የለም፣ ከኛ የነሳው ሥጋ አንድ አካል አንድ ባህሪ ሆኖ የሚኖር ስለሆነ እንዲህ አለ። ነሥአ ሥጋየ ወሀበኒ መንፈሶ ነሣእኩ ወተዋሐድኩ ቦቱ ወዘገብኩ ረበ ሕይወት እንዲል፣ አንድም ሥጋነ ነሥአ የእኛን ሥጋ ነስቶ መንፈሶ ቅዱሰ ወሀበነ የእርሱን የባሕርይ ሕይወት ለእኛ ሰጥቶ ረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ በቸርነቱ ብዛት እንድንመስለው አደረገን አለ። እምከመሰ ኀረይነ ትዕግሥተ ንዔሪ ነጊሠ ምስሌሁ ወእምከመሰ ኀረይነ ሕማመ ንዔሪ ክብረ ምስሌሁ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙዎች ሴቶች አንቺ ትበልጫለሽ።
እለ ነሥኣ ጸጋ ወክብረ።
ከብዙ ሴቶች ብትበልጥማ ምን ድንቅ ነዋ? ክብር የክብር ክብርን ገንዘብ ካደረጉ ከብዙ ሴቶች ብትበልጥ እንጂ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊ ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር ያደረባት የከተመባት ረቂቅ ከተማ አምላክን የወለደች እመቤታችን ክብር የክብር ክብርን ገንዘብ ካደረጉ ከብዙ ሴቶች ትበልጣለች አለ። ሀገር መንፈሳዊት አላት። ንጉሥ በከተማው እንዲኖር ጌታም ማኅፀኗን እንደ ከተማ አድርጎ 9 ወር ከ5 ቀን ኑሮ ተወልዷልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ።
ሐቀፍኪዮ ለዘይነብር ሲል ነው። በኪሩቤል በሱራፌል አድሮ ሰፍሮ የሚኖር ሰማያዊ መለኮትን በክንድሽ ታቅፈሸዋልና፣ አንድም በመሃል እጅሽ ይዘሸዋልና አለ። በሴቶች ልማድ ሴቶች ሕፃናቱና ላይ ወርዳቸዋል ብለው በመሃል እጃቸው እንዲይዟቸው።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ወዘይሴሲ ሐሊበ በብዝኀ ኂሩቱ ጠበወ ሐሊበ በብዝኀ ኂሩቱ ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ ብሎ ይገጥመዋል። ወዘይሴሲ ሐሊበ በብዝኀ ኂሩቱ በቸርነቱ ብዛት ፍጥረታትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ፣ አንድም በቸርነቱ ብዛት ሥጋውን ደሙን ለሰው ሰጥቶ የሚመግብ ጌታ በቸርነቱ ብዛት ጡትሽን ይዘሽ አጥብተሸዋልና። ወዘይሴሲ ለኵሉ ዘሥጋ የተመቸ።
ዘውእቱ አምላክነ መድኃኔ ኵሉ።
ጠበወ ብሎ ነበረና ሩቅ ብእሲ ነው እንዳይሉበት፣ ይኸውም ጠበወ ያሉት የዓለም ሁሉ መድኃኒት የሚሆን ፈጣሪያችን ነው።
ይርዐየነ እስከ ለዓለም።
ለዘላለሙ ይጠብቀናል።
ንስግድ ሎቱ ወንሰብሖ።
እንሰግድለትና እናመሰግነው ዘንድ ሰጊድ ከሶስት ወገን ነው። መጀመሪያ ከዚህ ነስተህ የፈጠርከኝ አምላክ ብሎ መስገድ ይገባል። ሁለተኛም በኃጢአት ምክንያት ብሰነካከል በንስሐ ታድሰኛለህ ብሎ መስገድ ይገባል። ሶስተኛም በመቃብር ብፈርስ ብበሰብስ ትንሣኤ ዘለክብር ታስነሳኛለህ ብሎ መስገድ ይገባልና።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና ስለፈጠረን።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት።
ድንግል ማርያም የሽቱ ሙዳይ ናት አለ። በዚህ የሽቱ ሙዳይ አራቱን ሽቱ አምስተኛ ዘይት አጣፍጠው ያኖራሉ። ኋላ ከቤተ ሌዊ የተወለደ ለክህነት የተገባ ቀኝ ቀኝ አካሉን ተቀብቶ ክህነትን፣ ከቤተ ይሁዳ የተወለደ ለመንግስት የተገባ ቀኝ ቀኝ አካሉን ተቀብቶ መንግስትን ገንዘብ ያደርግ ነበረ። ጌታም ከእመቤታችን እንደ አራቱ ሽቱ አራቱን ባህርያተ ሥጋ እንደ አምስተኛ ዘይት አምስተኛ ባህርየ ነፍስን ገንዘብ አድርጎ ክህነትን መንግስትን ገንዘብ አድርጎ ለሌላው የሚያድል ሆኗልና።
ነቅዐ ፈልፈለ ማየ ሕይወት።
ነቅ እመቤታችን ፈልፈል ጌታ፣ አንድም ነቅ እመቤታችን ፈልፈል ጌታ ማየ ሕይወት ልጅነት ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ሎሙ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ወልደ እግዚአብሔር የዓለሙ ድኅነት ሆነ።
ወሰዐረ እምኔነ መርገመ።
ከእኛም መርገመ ሥጋ መርገመ ነፍስን አጠፋልን። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ።
በመስቀሉ ኅሩይ ማእከለ እግዚአብሔር ወሰብእ እንዲል አምላክ ወሰብእ ሆኖ አስታረቀን። ከጌታ ብንጣላ መላእክት በአንድ ተደርበው ተጣልተውን ጸቡ በመካከላችን እንደ ግድግዳ ጸንቶ ይኖር ነበረ። ጌታ ተሰቅሎ አጥፍቶልናልና። ወገብረ ሰላመ በደመ መስቀሉ ለዘበምድር ወለዘበሰማያት እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው የቀደመ ሰው አዳምን ዳግመኛ ወደ ገነት መለሰው። ምነው ነፍሳት የወጡት ዓርብ በሰርክ አይደለም? ስለምን በትንሣኤሁ አለ ቢሉ መገለጫውን ሲያይ ወአልቦ ዘይክል ብሂለ እግዚእ ኢየሱስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ እንዲል፣ ያውስ ቢሆን ትንሣኤውን ክብርት አለ። ስለምን ነው ቢሉ ትንሣኤውን ከነ አልዓዛር ትንሣኤ ሲለይ ነው። የነ አልዓዛር ቢነሱ አስነሽ እሱን ሽተው ነው። እሱ ግን ወተንሣእኩ በሥልጣነ ባሕቲትየ እንዲል በገዛ ስልጣኑ ነውና። ምነው አቡሁ አንሶ መንፈስ ቅዱስ አንሶ የሌለም ቢሉ አንድ ነው፣ ዕሪናቸውን መናገር ነው። አንድም እነ አልዓዛር ቢነሱ በብሉይ ሥጋ ነው፣ እሱ ግን በሐዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ በጉባኤን ይጠብቃል፣ የእርሱ ግን ኢይመውት እምዝ ዳግመ ይለዋል አይጠብቅምና።
ሰአሊ ለነ ቅድስት።
የቀደመ ሰው አዳምን ዳግመኛ ወደ ገነት ከመለሰው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ድንግል ንጽሕት የሆነች እመቤታችን የታመነች የአምላክ እናት ናት አለ። ንስጥሮስ የሚባል መናፍቅ እሰ ወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎበት ነበረና ወላዲተ አምላክ ማእምንት አለ።
ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ብላ አውጣ ለሰው ልጆችም የታመነች የምሕረት አማላጅ ናት አለ። ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው የሆነ እንደሆነ አንተ እንዲህ ብትለው ነገር አስታርቀኝ ቢሉት አንተ እንዲህ ብትለው እንዲህ የለም ብሎ ነገር አጽንቶ ይመለሳል። የእናት ልመና ግን ፊት አያስመልስ አንገት አያስቀልስ ነውና።
ሰአሊ ለነ ቅድስት። ይስረይ ኃጢአተነ።
ኃጢአታችንን ይቅር ማርያም ንጽሕት ድንግል ሰአሊተ ምሕረት።
ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ።
ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ለምኝልን ኃጢአታችንን ይቅር ብሎ ይሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ብሎ ከሚሰርይልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ።
መጽሐፍ ኃላፊያትን መጻያትን መጻያትን ኃላፊያትን አድርጎ መናገር ልማድ ነውና ትጸርሃለ እንጂ ጸራት ሲል ነው። አመ ይወጽኡ እስራኤል እምግብፅ እንዲል ወፁ ሲል ወአመ ይመጽእ ወልደ እጓለ እመሕያው እንዲል ድንግል ማርያም በቤተ መቅደስ ጮኻ አሰምታ ተናገረች። አሁን በእሷ ጮሆ መናገር ኑሮባት አይደለም፣ ጮሆ የተናገሩት ከሩቅ እንዲሰማ የእሷም ዜና ጽንሷ ጽንፍ እስከ ጽንፍ ደርሷል፣ እስከ ዕለተ ምጽአት ሲነገር ይኖራልና።
ወትብል የአምር እግዚአብሔር።
ትብል ሲል ነው።
ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ንዕድ ክብርት እማሄ ይገባሻል ብሎ መልአኩ ቅዱስ ገብርኤል ከነገረኝ በቀር ምንም እኔ የማውቀው እንደሌለ እግዚአብሔር ያውቃል ብላ አሰምታ ተናገረች። እመቤታችን የብፅዓት ገንዘብ ናት። በተወለደች በ3 ዓመቷ እናት አባቷ ለቤተ እግዚአብሔር የሚገባውን መባውን አድርገው ወደ ቤተ መቅደስ ይዘዋት ሄዱ። ሊቀ ካህናቱ ዘካርያስ ይባል ነበረ። ሊቀበላት ወጣ። ቢያያት እንደ ፀሐይ የምታበራ፣ ከቶ በእኔ ዘመን የማይመጣ የለም። አሁን እችን የመሰለች ተቀብዬ ምን መግቤ አሳድጋታለሁ? ሕዝቡ ይሰብሰቡ፣ የምግቧን ነገር ይምከሩ ብሎ መጥቅዕ ጠቅቶ ሕዝቡን ሰብስቦ ሳለ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ለሱ የመጣ ሀብት መስሎት ሊቀበል ቢነሳ ወደ ላይ ሰቀቀበት። ሕዝቡም በየማዕረጋቸው ሊቀበሉ ቢነሱ ወደ ላይ ሰቀቀባቸው። ዘካርያስም ጥበበ እግዚአብሔር አይመረመርምና ምናልባት ለዚህች ብላቴና የመጣ ሀብት ይሆናል፣ እስቲ እልፍ አድርጋቸው አኑሯት አለ። እልፍ አድርገው ቢያኖሯት መልአኩ ፈጥኖ ወርዶ አንዱን ክንፉን አንጽፎ አንዱን ክንፉን አጎናጽፎ በቆመ ብእሲ ምድርን አስለቅቆ ህብስቱን መግቦ ጽዋውን አጠጥቶ ወደ ሰማይ አርጓል። የምግቧ ነገር እስከተያዘልን ብለው ቤተ መቅደስ አግብተዋታል። እናት አባቷ ቤት 3 ዓመት፣ ቤተ መቅደስ 12 ዓመት፣ 15 ዓመት ሲመላት አይሁድ ለምቀኝነት አያርፉምና ይቺ ብላቴና መጠነ አንስት አደረሰች። ቤተ መቅደሳችንን ታሳድፍብናለች፣ ጠይቀህ እንደምትወደው አድርግላት አሉት። ዘካርያስም ገብቶ ኦ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ እንዲህ ይሉሻል፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በቀር ሌላ ማውቀው በታች ማቀዋለን? ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር ቢያመለክት ሚስቶቻቸው የሞቱባቸው ከቤተ ይሁዳ የተወለዱ በትራቸውን አሰብስበህ አስቆጥረህ እንዳይሳሳት ስማቸውን በየበትራቸው ጽፈህ ቤተ መቅደስ በቀዳማይ ሰዓተ ሌሊት አግብተህ ስትጸልይበት አድረህ በቀዳማይ ሰዓተ መዓልት አውጣው፣ ምልክት የተገኘባት ይጠብቃት አለው። ከቤተ ይሁዳ የተወለዱ ወንዶች ሚስቶቻቸው የሞቱባቸውን በትር አሰብስቦ ቢያስቆጥር 1985 ተገኘ። ለ2015 የጎደለው ነው። ያን ጊዜ ሞተ አንስት የሴቶች ሞት ታዞ ነበረና ቤተ መቅደስ በቀዳማይ ሰዓተ ሌሊት አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ ጠብቃት የሚል ተጽፎ ተቀርጾ ተገኝቷል። ዕፃም ቢወጻጹ ለሱ ደርሰዋለች። ሶስተኛም ርግብ ላዩ ላይ አርፋለች። ይህን እንደ ሶስት ምስክር አድርገው ላንተ ደርሳለች፣ ወስደህ ጠብቃት አሉት። እሱም ወስዶ ከቤቱ አኖራት። ዘመኑ አጸባ ነበረና ንግድ 3 ወር ቆይቶ ሲመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረውና ሊጠይቀው መጣ። በአንድ ተጨዋውቶ ሲሸኘው እቺ ብላቴና ጸንሳለች፣ ካንተን ነው ከሌላ አለው። በምን አውቆ ቢሉ በፍልስፍና፣ የእመቤታችንን ጽንስ በፍልስፍና አይታወቅም ብሎ የጽንስ ምልክት አይቶባት ሴቶች ሲጸንሱ መልካቸው ያምራል፣ ከንፈራቸው ይጠቁራል፣ ጡታቸው ያራል፣ ከንፈራቸው ያራል፣ ጡታቸው ይጠቁራልና እኔስ እንኳን ነቢብ ገቢር ሀልዮም ሀሳብም አላውቅባትም አለው። እንኪያስ ጸንሳለች ገብተህ ጠይቃት አለው። እሱም ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ እምኀበ መኑ ፀነስኪ እያለ ይወድቅ ይነሳ ጀመር። እሷም ንዕድ ክብርት እማሄ ይገባሻል ብሎ መልአኩ ቅዱስ ገብርኤል አክብሮ ከነገረኝ በቀር ምንም ምን የማውቀው እንደሌለ እግዚአብሔር ያውቃል ብላ አሰምታ ተናገረች። አንድም መንፈስ ቅዱስ አለችው። ነገሩ ቢረቅበት ከደጃፋቸው ወድቆ የሚኖር ደረቅ ግንድ ነበረ። ያን ከልምላሜ ከጽጌ ከፍሬ አስደርሳ አሳይተዋለች። በዚያውስ ላይ አዕዋፍ እንዲራቡ ጽጌያት እንዲያብቡ እንዲያፈሩ የሚያደርገው ማን ይመስልሃል አለችው። ነገሩን ይረዳዋል።
ከዚህ በኋላ ለገቢረ በዓል የሚወጡበት ጊዜ ደረሰ። ወድቀ ዮሴፍ ውስተ ጽኑ መዋግደ ሕሊና ይላል። ይዣትም በወጣ እስራኤል ቁጣዋን ናቸው። እቺ ብላቴና በከንቱ ጸንሳለች ብለው በደንጊያ ቀጥቅጠው በእሳት አቃጥለው ይገሉብኛል፣ አይሆንም ብያ ብቻ ትቻትም በወጣ ያደረገች ታስታውቅ ከደረት ትታጠቅ እንዲሉ ያደረገውን እንጂ አውቆ ጥሏት መጣ ብለው እኔን ይጣሉኛል እያለ ሲያወጣ ሲያወርድ መልአኩ ቅዱስ ገብርኤል ተገልጦ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ፣ አይዞ አትፍራ ይዘሃት ውጣ አለው። ይዟት ቢወጣ የፈራው ነገር አልቀረለትም። እቺ ብላቴና በከንቱ ጸንሳለች፣ ማየ ዘለፋን ትጠጣ አለው። ማየ ዘለፋን ቢያጠጧት ወአብርሃ ገጻ እምብርሃነ ፀሐይ ዘወርኃ ኒሳን ይላል። ከሚያዝያ ጀንበር ሰባት እጅ አብርታ ታይታለች። አይሁድም እችን ብላቴና በከንቱ አምተናታል ብለው ስለ ጮኹ የእነሱን ለእሷ ሰጥቶ ጸራት አለ። አንድም ዕለት ዕለት ካህናት በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ እያሉ ያመሰግኗታልና።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውንም ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚወስነው የሌለውን ወሰንሽ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልእተ ክብር ምልእተ ውዳሴ እመቤታችን ሆይ፣ በክብረ ወሊድ ላይ ክብረ ድንግልና ታክሎልሽ የምትከብሪው አከባበር ፍጹም ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃልን ማደሪያውን ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
በአንድነት ሰብስባ የያዘቻቸው ጴጥሮስ በናሂሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴም ስግደትን የምታስተምርላቸው አለ። ይህ ጴጥሮስ በናሂሰ ኢዮጴ ሲያስተምር ረሃብ ጠባያዊ ተሰማ፣ ወእንዘ ያስተዳልዉ ሎቱ ይላል። ምግቡን እስኪያዘጋጁለት ድረስ ከሰገነት ላይ ሆኖ ሲጸልይ፣ ረሃብ ጠባያዊ ሰገነት ላይ ሆኖ ሲጸልይ አንክሮ ተደሞ መጥቶበት ቢተኛ ሰፊ መጋረጃ በአራቱ ገጽ ተይዛ ስትወርድ እላይዋ ላይ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ተስለውባት ከአራዊቱ መልአኩ እሪያውን በእጁ እየጠቀሰ ተንሥእ ጴጥሮስ ዘንተ ኅርድ ወብላዕ ሲለው እሱም ሐሰ ሊተ እግዚኦ ኢይባእ ርኩስ ግሙራ ውስተ አፉየ ወኢበላዕኩ ዘኢኮነ ንጹሐ ሲል ያም መልአኩም አንተ ኢታስተራኵስ ዘእግዚአብሔር አስተናጽሐ ብሎ ሶስት ጊዜ መላልሶ ተናግሮት ተጠቅላ ወደ ሰማይ ስትወጣ ተመልክቷል። ምሳሌ ሰፊ መጋረጃ የወንጌል በአራቱ ገጽ መያዟ ወንጌል አራት ክፍል ሆና ለመጻፏ አንድም በአራቱ ማዕዘን ለመነገሯ፣ ስዕለ እንስሳ የምእመን፣ ስዕለ አዕዋፍ የነቢያት የካህናት፣ ስዕለ እንስሳ የምእመናን እስራኤል፣ ስዕለ አራዊት የምእመናን አሕዛብ ምሳሌ። መልአኩ እሪያውን በእጁ እየጠቀሰ ተንሥእ ጴጥሮስ ዘንተ ኅርድ ወብላዕ ሲለው ተርቧልና ለጊዜው በዚያ ግስ ነው። ፍጻሜው ግን ቆርኔሌዎስን አጥምቀው የሚለው ነውና አሕዛብን አትጸየፋቸው አስተምራቸው ሲል ነው። ሶስት መሆኑ የሶስትነት ቃሉ አለመለወጡ የአንድነት ምሳሌ፣ የአንድነት ምሳሌ። እሊህ ሁሉ ተጠቅለው ወደ ሰማይ ሲወጡ ማየቱ እሊህ ሁሉ በወንጌል አምነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም ሰፊ መጋረጃ የእመቤታችን በአራቱ ገጽ መያዟ ካመነ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና ስዕለ አዕዋፍ የነቢያት የካህናት ምሳሌ፣ ስዕለ እንስሳ የምእመናን እስራኤል ምሳሌ፣ ስዕለ አራዊት የምእመናን አሕዛብ ምሳሌ። እሊህ ሁሉ ተጠቅላ ወደ ሰማይ ስትወጣ ማየቱ እሊህ ሁሉ በእመቤታችን አምነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም ለሥላሴ መስገድን የምታስተምርላቸው የቤተ ወንጌል መጋረጃ አንቺ ነሽ አለ። አንቺ ነሽ አለ። የቀደሙ ሰዎች ደጃፋቸው አንድ መጋረጃቸው አንድ ነው፣ አንድ ነው፣ አንድ ነው፣ በአንድ ገጽ ነን ባዮች ሲሉ፣ እኛ ግን ደጃፋችን ሶስት መጋረጃችን አንድ ነው። ምንም በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ በስራ አንድ አምላክ እንላለን ስንል ወትሜህሮሙ ሰጊደ ለሥሉስ ማሕየዊ አለ። ለሥላሴ መስገድን የምታስተምርላቸው አለ። አንድነት ሶስትነት መታወቁ ጌታ ከእመቤታችን ከተወለደ ወዲህ ወአልቦ ዘአእመሮሙ ለሥሉስ ቅዱስ መኑሂ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል።
አንቲ ውእቱ ዘጾርኪ አምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የቻልሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና አምደ እሳት ያለውን ተረጎመው። ይኸውም አምደ እሳት ያሉ ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ ያደረው ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ጌታ ማደሪያውን ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ኮንኪ ታቦቶ ብዬም ብናገር ታቦት ለንጉሥ እንዳለው ያለ አይደለም። 9 ወር ከ5 ቀን በማኅፀንሽ ቻልሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር ለማይወስኑት አምላክ የታመንሽ እናቱን አንቺ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር እስከ ሰማይ መውጫ መሰላልን ተባልሽ አለ። በዚህ በመሰላል የላይ ወደ ታች ይወርድባታል፣ የታች ወደ ላይ ይወጣባታል። የታቹ ወደ ላይ እንዲወጣባት እኛ ከሥላሴ ለምንወለደው ልደት ምክንያት እሷ ናትና፣ የላይ ወደ ታች እንዲወርድባት እኛ ሥላሴ በእኛ ቃል ለመመስገናቸው ምክንያት እሷ ናትና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃን ልጅሽ ከፀሐይ ብርሃን ይበልጣል፣ ያንስ ወደፊት ብሩህ ኮከብ ብሎ ያመጣዋል ብሎ ብርሃን ክብርሽ ከፀሐይ ብርሃን ይበልጣል አለ። ፀሐይ ጨረቃ ከማይደርሱበት ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳን ሐዋርያት በፍጹም ደስታ ደስ ብሏቸው ያዩት ኮከብ ካንቺ የተገኘብሽ ምስራቅ አንቺ ነሽ። አንድም ጽኑዓን ሲል ነው። ርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ጽኑዓን ሰብአ ሰገል በፍጹም ደስታ ደስ ብሏቸው ያዩት ኮከብ ካንቺ የተገኘብሽ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ይኸውም ኮከብ በቁሙ አይፈርድምና ኮከብ ያልኩት በጻዕር በጋር በጭንቅ ትወልድ ዘንድ በሔዋን ላይ በሕማም እለዲ ወሊደኪ ይኩን ምግባኪ ኀበ ምትኪ ውእቱ ይክንኪ ብሎ የፈረደባት ወልደ እግዚአብሔር ነው። አንቲሰ ብሎ ማንሻ። አንድም ሔዋን በሕማም እለዲ የሚል ቃልን ሰምታ ምክንያተ ሞት ቃየልን አስገኘች። በሕማም እለዲ የሚል ቃልን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን እመቤታችን ምልዕተ ክብር እመቤታችን ሆይ ተፈሥሒ ደስ ይበልሽ የሚል ቃልን ሰማሽ። ወለድኪ ለነ ብሎ ማንሻ። አንድም ሔዋን በሕማም እለዲ የሚል ቃልን ሰምታ ምክንያተ ሞት ቃየልን አስገኘች።
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
አንቺ ግን እመቤታችን ተፈሥሒ ኦ ምልዕተ ጸጋ የሚል ቃልን ሰምተሽ የፍጥረት ሁሉ ንጉሥ የሚሆን ንጉሠ ሰማያት ወምድር ኢየሱስ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ።
ስለዚህ ነገር ከመልአኩ ከቅዱስ ገብርኤል ጋር እንደ መልአኩ እንደ ቅዱስ ገብርኤል እናመሰግንሻለን።
እንዘ ንብል።
እንዲህ እያልን።
ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ እያልን እናመሰግንሻለን። ወቡሩክ ፍሬ ከርሥኪ የኤልሳቤጥ ቃል ነው ብሎ መልአኩ ቅዱስ ገብርኤል ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
ብሩህ ኮከብ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ጸኒስ፣ ጊዜ ወሊድ፣ ድኅረ ጸኒስ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ልቦን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አኑ ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባህቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና ምስጋናዋን ሲጨርስ በያዘችው መስቀለ ብርሃን ባርካው ሰማይ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት።
ይቆየን።
የሰማነውን በእዝነ ልቦናችን ያሳድርብን። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይቀበልልን። በዓሉን የሰላም የፍቅር በዓል ያደርግልን እግዚአብሔር አምላካችን። አቡነ ዘበሰማያት
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከዚህ በመቀጠል የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም ቅዳሴ ማርያሟ ይተረጎማል። እንግዲህ ነገ ነው የእመቤታችን ውዳሴ ቅዳሴ ትርጓሜ የምንፈጽመው። ዛሬ የመጨረሻው መነሻ የሚሆነውን ነው የምንተረጉመው። አባ ሕርያቆስ በመንፈስ ቅዱስ ተገልጾለት የደረሰላት የቅድስት ድንግል ማርያምን ምስጋና በያለንበት አረፍ አረፍ ብለን ሁላችንም በተመስጦ እንከታተል። የእመቤታችን ውዳሴዋ ቅዳሴዋ ሲተረጎም እመቤታችን መታ አንባቢውን ተርጓሚውን ሰማያንን የተገኙትን ሁሉ ባርካ ወደ ሰማይ የምትወጣ ናትና ይህን በማሰብ በተቻላችሁ አቅም ጸጥ ብላችሁ እንዳሁኑ በጽሞና እንድትከታተሉ አደራ እንላለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ትርጓሜ
ሀዳፌ ነፍስ።
አዳፌ ነፍስ የነፍሳት መምህራቸው ሲል ነው። ዘሰ አጥሬ ሀዳፈ የአምር ምሳሌ ወስውረ ነገረ እለሰ አልቦሙ ሀዳፍ ይወድቁ ከመ ቆጽል እንዲል አንድም በመስቀል ትርክዛ ባሕረ ገሃነብን እየቀዘፈ ነፍሳትን የሚያሻግራቸው ሲል ነው። ወሀደፎሙ በደመ መስቀሉ እንዲል አንድም 5500 ዘመን በዝገት የነበሩ ነፍሳትን የሚወለውላቸው የሚሰነግላቸው ሲል ነው። አንድም እንዳለ ይሆናል።
ይካ።
ይበል ካህን።
ኦ አንትሙ ሕዝበ ክርስቲያን።
ኦ አባ ሕርያቆስ ሥጋውን ደሙን ካቀበለ በኋላ ሕዝቡን ይመርቃቸዋል፣ ይባርካቸዋል። በወልድ ውሉድ በክርስቶስ ክርስቲያን የተባላችሁ እናንት ምእመናን
በከመ ታጋባይክሙ በዛቲ ዕለት።
ዛቲ ዕለት ያላት ቀድሶ ያቆረበባት ቀን ናት። በዚህ ዕለት እንደተሰበሰባችሁ
ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት።
በደብረ ጽዮንም ይሰብስባችሁ፣
ወበኢየሩሳሌም አጋዚት እንተ በሰማያት።
በኢየሩሳሌም ሰማያዊትም ይሰብስባችሁ አለ። አጋዚት አለ ጻድቃን ሰማዕታት ነፃ ይወጡባታልና ምድራዊት ኢየሩሳሌም አለችና ከዚያች ሲለይ እንተ በሰማያት አለ።
ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም።
ይህን የእመቤታችን ምስጋናዋን እንደሰማችሁ
ከማሁ ያስምዕክሙ ቃለ መሰናቁት ዘሕፃናት።
ያስምዕክሙ ካሉ ብሎ መሰናቁት ብሏል እንጂ የሕፃናትን ምስጋና እንዲሁ ያሰማችሁ።
ወማህሌተ ዘመላእክት ዘያጠልል።
እንዲሁ ያሰማችሁ። ሄሮድስ ጌታን ሲሻ ያስገደላቸው 14 እልፍ ከ4000 ሕፃናት ናቸው። የእነዚያን መከራ ካልተቀበሉ ከነዚያ ማዕርግ መድረስ አይቻልም። እነዛ ማዕርግ ካልደረሱ እነዛ የሚያመሰግኑትን መስማት አይቻልምና። ወአልቦ ዘይሀልያ ለይእቲ ማሕሌት ዘእንበለ እልክቱ 14,400 እንዳለ።
ወማህሌተ ዘመላእክት ዘያጠልል አዕጽምተ እምብዝኀ ጣዕሙ ፈድፋደ።
ፈጽሞ ከጣዕሙ ብዛት የተነሳ ጊዜው ሳይደርስ መልክዓ ስጋን ጊዜው ደርሶ መልክዓ ነፍስን ደስ የሚያሰኝ አጥንትን የሚያለመልም የመላእክትን ምስጋና እንዲሁ ያሰማችሁ። ነፍስን አጽም አላት። አጽም በስጋ ተሰውራ እንድትኖር ነፍስም በስጋ ተሰውራ ትኖራለችና። አንድም አጽም ለስጋ ጽን እንደሆነ ነፍስም ለስጋ ጽን ናትና። ኦ ዐቃቤ ሥራይ ኅሥሥ ፈውሰ ለሥጋከ ወሥራየ ለአዕጽምቲከ እንዲል አንድም እንዳለው ይሆናል። አጥንት የሚያለመልም ወሬ ሰማው እንዲሉ።
ያብእክሙ ኀበ ተተክሉ ደባትር ዘነደ እሳት።
የብርሃን ድንኳን ወደ ተተከለባት ወደ መንግሥተ ሰማያት ያግባችሁ። ደባትር ብሎ አበዛ። ስራውን በብዙ በብዙ ወገን ይሰሩታል። በወጣኒነት፣ በማዕከላዊነት፣ በፍጹምነት ክብሩንም በዚያው ልክ ይወርሱታልና። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ እንዲል።
ወኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ።
ሊቀ ካህናት ኢየሱስ ክርስቶስ ወዳለበት ያግባችሁ።
ህየ ሀሎ መልክዐ ገጹ ሥዑል።
መልክዐ ትስብእቱ ወዳለበት።
አክሊል ንጹሕ።
ልጅነት ወዳለበት።
ወአልባስ ብሩህ።
አክሊል ንጹሕ ክብረ ቅዱሳኑ አልባስ ንጹሕ ልጅነት ወዳለበት ወደ መንግሥተ ሰማያት ያግባችሁ። አልበስከኒ ልብሰ ሕይወት ወልብሰ መድኃኒት እንዲል አክሊል አለ አካሉ አንድ ነውና፣ አልባስ ብሎ አበዛ ስለ ሀብቱ ብዛት።
ዘኢተኬነወ እደ እጓለ እመሕያው።
በሰው እጅ ያልተሰራ
አላ ዘእምላዕሉ እንመቱ።
በፈቃደ አምላክ ነው እንጂ። አንድም አክሊል ንጹሕ አልባስ ብሩህ ክብረ ቅዱሳን አክሊለ ሰማዕት ኢየሱስ ክርስቶስ ወዳለበት ያግባችሁ ያግባችሁ። አክሊል ዘኢተኬንወ እደ እጓለ እመሕያው ልደቱ በዘር በሩካቤ ያልተገኘ አላ ዘእምላዕሉ እንመቱ በግብረ መንፈስ ቅዱስ እንበለ ዘር እንበለ ሩካቤ ነው እንጂ።
ያብእክሙ ኀበ ሀለዉ ማኅበረ ነቢያት ቅዱሳን።
ቀደስኩከ እምከርሠ እምከ እንዳለው እንደ ኤርምያስ ያሉ የነቢያት አንድነት ወዳለበት ወደ መንግሥተ ሰማያት ያግባችሁ።
ወማኅበረ ሐዋርያት ሰባክያን።
ወፈኖሙ ክልኤቱ በበክልኤቱ ቅድመ ገጹ እንዲል የተላኩ የሰባክያን ሐዋርያት አንድነት ወዳለበት ወደ መንግሥተ ሰማያት ያግባችሁ።
ወማኅበረ ሰማዕት መዋእያን።
መዋእያን ሃይማኖት ካዱ ለጣዖት ስገዱ ቢሏቸው ሃይማኖታችንን አንክድም ለጣዖትም አንሰግድም ብለው እሳቱን ስለቱን ታግሰው ያረፉ እንደ ቅዱስ ጊዮርጊስ፣ እንደ ቅዱስ መርቆሬዎስ፣ እንደ ቅዱስ ፋሲለደስ ያሉ የሰማዕታት አንድነት ወዳለበት ወደ መንግሥተ ሰማያት ያግባችሁ።
ወማኅበረ ጻድቃን ቡሩካን።
ቡሩካን ንዑ ኀቤየ ቡሩካኑ ለአቡየ ብሎ የሚያወርሳቸው ነውና ቡሩካን ይላቸዋል። መርገመ ጌባል ኃጢአተ አዳም ያልወደቀባቸው፣ መርገመ ሥጋ መርገመ ነፍስ የሌለባቸው፣ በረከተ ገሪዛን ያደረባቸው፣ በረከተ ሥጋ በረከተ ነፍስ ያላቸው እንደ እንጦንስ፣ እንደ መቃርስ፣ እንደ አቡነ ተክለ ሃይማኖት ያሉ የጻድቃን አንድነት ወዳለበት ወደ መንግሥተ ሰማያት ያግባችሁ።
ወማኅበረ ካህናት ስዩማን።
ወእሠይሞሙ ለሰብአ ዛቲ ማዕርግ እንዲል የስዩማን ካህናት አንድነት ወዳለበት ወደ መንግሥተ ሰማያት ያግባችሁ።
ወማኅበረ መላእክት ትጉሃን።
ትጉሃን እለ ይነውሙ እስመ አኰቴቶሙ ዕረፍቶሙ ዕረፍቶሙ አኰቴቶሙ እንዲል መላእክት ለምስጋና ለተልእኮ ሲወጡ ሲወርዱ ምስጋናን አያቋርጡምና ትጉሃን ይላቸዋል። እንደ ቅዱስ ሚካኤል፣ እንደ ቅዱስ ገብርኤል፣ እንደ ቅዱስ ሩፋኤል ያሉ የመላእክት አንድነት ወዳለበት ያግባችሁ።
ወማኅበረ ደናግል ወመነኮሳት ፍጹማን።
ፍጹማን መነኮሳት የደናግል አንድነት ወዳለበት ወደ መንግሥተ ሰማያት ያግባችሁ።
ወምስለ ኩሉ ፍጻሜ ማኅበራ ለቅድስት አሐቲ እንተ ላዕለ ኩሉ ቤተ ክርስቲያን።
የምእመን የአንድነቷ ፍጻሜ አንድም የፍጻሜው አንድነት ወዳለበት ወደ መንግሥተ ሰማያት ያግባችሁ። ወረሰየ ፍጻሜሃ ቅድስተ እንዲል ምነው መንግሥተ ሰማያት አንድ አይደለም ስለምን አበዛ ቢሉ ለለ አሐቲ አሐቲ ምስለ ዘይዛወጋ እንዲል ወገን ወገናቸውን ይዘው ይሰፍሩባታልና።
ወምስሌሆሙ ታቦት ዘዶር።
ይኸውም ይህ ነው፣ ከሁሉም ይኸውም ይህ ነው። እንዲሁም ታቦት ዘዶር ወዳለችበት ወደ መንግሥተ ሰማያት ያግባችሁ።
እንተ ይእቲ እግዝእትነ ማርያም።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ታቦት ዘዶር ያለውን ተረጎመው። ይኸውም ታቦት ዘዶር ያልሁት እመቤታችን ናት። ጌታ በእመቤታችን ስም ታቦት ዘዶር የምትባል የብርሃን ጽላት ቀርጾ በኢየሩሳሌም ሰማያዊት አኑረዋል። ኋላ በዛች አምሳል ለሙሴ ጽላትን ሰጥቶታልና ታቦት ዘዶር ባለው ታቦት ዘሕግ፣ ታቦት ዘስም፣ ታቦት ዘብርሃን፣ ታቦት ዘምዕዋድ፣ ታቦት ዘአምልኮት፣ ታቦት ዘመርጡል ይላል። ታቦት ዘሕግ አለ ሕጉ ተጽፎባታልና፣ ታቦት ዘምዕዋድ አለ ይዘዋት ይዞራሉና፣ ታቦት ዘብርሃን አለ ብርሃን ሰፍሮባት ይታያልና፣ ታቦት ዘአምልኮት አለ አምልኮቱ ጸንቶባት ይኖራልና፣ ታቦት ዘመርጡል አለ ስራዋ ሰቀለኛ ናትና።
ኢንሰርገው እንከ ትዕቢተ ወትዝኅርተ።
እንግዲህ ወዲህ ትዕቢትን ትዝህርትን ገንዘብ አናድርግ አለ። ትዕቢት የልቡና የአስተያይ፣ ትዝህርት ያካሄድ ያለባበስ ያረጋገጥ።
እንተ ታለብስ ሞተ።
ሞትን የምታመጣ ትዕቢትን ትዝህርትን ገንዘብ አናድርግ አለ። ሞትን ልብስ አለው፣ ልብስ ከአካል እንዳይለይ ሞትም ከሰውነት አይለይምና።
ወታወርድ ሲኦለ።
ወደ መቃብር የምታወርድ አንድም በቁም ወደ ሲኦል የምታወርድ ትዕቢትን ትዝህርትን ገንዘብ አናድርግ።
ናጥሪ እንከ ትሕትና ዘምስለ ንጽሕና።
ትሕትናን ከንጽሕና ጋር ገንዘብ እናድርግ እንጂ።
ወአኮ ንጽሐ ሥጋ ባሕቲቱ።
ንጽሕናንም ገንዘብ እናድርግ ስላልኩኝ ብቻ ንጽሐ ሥጋ አይደለም።
እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር።
ንጽሐ ልቡናንም ገንዘብ በማድረግ እንጂ በንጽሐ ልቡና ነቢያት እግዚአብሔርን አይተውታልና።
ወተናጸሩ ገጸ በገጽ።
ፊት ለፊት ተያይተዋልና። ሰው መጀመሪያ ሲበቃ ከንጽሐ ሥጋ ሲደርስ ግዙፋኑን ብሄሞትን ሌዋታንን አድማስና ጌብን ያያል። ከንጽሐ ነፍስ ሲደርስ ረቂቃኑን ነፍሳትን መላእክትን ይመለከታል። ከንጽሐ ልቡና ሲደርስ መንበረ ጸባዖትን ሥላሴን ይመለከታልና።
ናጥሪ እንከ አፍቅሮ የዋሃተ ከመ ሐዋርያት።
እንደ ሐዋርያት አፍቅሮ የዋሃትን ገንዘብ እናድርግ አለ። አፍቅሮ ተላልፎ መሞት ነው። የዋሃት ያላዩትን ዓለም ባዩት ዓለም ለውጦ መሄድ።
እስመ አፍቀርዎ ለእግዚኦሙ።
ጌታቸውን ወደውታልና።
ወወሀቦሙ ሥልጣነ።
ስልጣነ ክህነት ዘከማሁ።
ዘከማሁ ይእስሩ ወይፍትሑ ኵሎ ማእሰረ ዐመፃ።
እንደ እርሱ በማይገባ የታሰረውን በሚገባ ይፈቱ ዘንድ፣ በማይገባ የተፈታውን እንደ እርሱ በሚገባ ያስሩ ዘንድ፣ ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ ስልጣነ ክህነትን ሰጣቸው።
ናጥሪ እንከ አርምሞ ወትዕግሥተ ከመ ማርያም።
እንደ ማርያም አርምሞ ትዕግስትን ገንዘብ እናድርግ።
እስመ ወደሳ እግዚእነ እንዘ ይብል።
ጌታችን እንዲህ ብሎ አመስግኗታልና።
ማርያምሰ ኀረየት መክፈልተ ሠናየ ዘኢየሐይድዋ።
ማርያምስ አጋንንት በውዳሴ ከንቱ የማያስቀሩባት በጎ ዕድል ትምህርትን በጎ ዕድል ንድየትን ገንዘብ አደረገች ብሎ ጌታችን አመስግኗታልና። የአልዓዛር እህቶች ማርያም፣ ማርታ ይባላሉ። ይቺ ማርያም ጉባኤ በማድረስ፣ ድውያንን በመጠየቅ፣ መጻሕፍት በመመልከት፣ ጉባኤ በመስማት ትውላለች። ማርታ ግን በእርድና በማገልገል ብቻ ነውና የምትውለው የእሷ የተወደደች የዛች የተነቀፈ መስሏት ኢያጭቀከኑ እግዚእ እኅትየ ኀደገተኒ ባሕቲትየ በላኬ ታርድአኒ፣ ጌታዬ እኔ ብቻዬን ደክሜ ስሞት የእኔ አንድነት አያሳዝንህም? እህቴ ትርዳሽ ብለህ እዘዝልኝ አለችው። ማርያምም ይህን ሰምታ መልስ ሳትሰጣት ቀርታለች። ጌታም ማርታ ማርታ ለምንት ትሰርሒ በአስተዳልዎ ብዙኀ ኅዳጥ የአክል ወእመ አኮ ንስቲት። ማርታ ብዙ ምግብ በማዘጋጀት ምን ያደክምሻል? አንድ ለአንድ ያሉት ለሁለት፣ ለጥቂት ያሉት ለብዙ ይሆናል። ማርያምስ በጎ አጋንንት በውዳሴ ከንቱ የማያስቀሩባት በጎ ዕድል ትምህርትን በጎ ዕድል ንድየትን ገንዘብ አደረገች ብሎ አመስግኗታልና። ኅዳጥ ያክል አንድ እንጀራ ወእመ አኮ ንስቲት ግማሽ እንጀራ፣ አንድም ኅዳጥ ያክል ግማሽ እንጀራ ወእመ አኮ ንስቲት ኩርማን፣ ረድኤተ እግዚአብሔር ካለ አፍ ሙሉ ቁራሽ ይበቃልና።
ወይእዜኒ ንስአሎ ለጸጋዌ ጸጋ እግዚአብሔር አምላክነ።
አሁንም ክብር የክብር ክብር የሰጠን እግዚአብሔርን እናመስግነው።
ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኵሎ።
ይቆየን።
የሰማነውን በእዝነ ልቡናችን ያሳድርብን። እግዚአብሔር አምላካችን ጸሎታችን፣ ልመናችን ሁሉ ይቀበልልን። አገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለዓለሙ ሁሉ ሰላምን፣ ፍቅርን፣ አንድነትን፣ ጤንነትን ይዘዝልን። እግዚአብሔር አምላካችን የሞቱትን ነፍሳቸውን ይማርልን፣ ያሉትን ይጠብቅልን፣ የተሰደዱትን ይመልስልን፣ የተራቡትን በቸርነቱ ያጥግብልን፣ ያዘኑትን ያረጋጋልን። እግዚአብሔር አምላካችን ሱባኤያችን በሰላም እንዳስጀመረ በሰላም አስፈጽሞ ለብርሃነ ዕርገቷ ያድርሰን። እግዚአብሔር ጾማችን፣ ጸሎታችን፣ ንስሐችን ሁሉ ይቀበልልን። ለቤተ ክርስቲያናችን በሐሳባቸው፣ በጉልበታቸው፣ በገንዘባቸው የሚራዱትን ተራዳኢ መልአክ ይዘዝልን። በሰላም እንዳዋለ በሰላም ያሳድረን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
አረፍ አረፍ በሉ። ክቡር አባታችን መላከ ሰላም አክሊሉ ገብረ ጻድቅ የቤተ ክርስቲያናችን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ምእመናን፣ ምእመናት ሁላችሁም እንደምን ቆያችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚህ ታላቅ ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ታላቅ በዓል ነው። እንደምታውቁት በዓለ ደብረ ታቦር ነው። የክብር ባለቤት ጌታችን መድኃኒታችን ንጉሳችን ሕይወታችን ብርሃናችን ፀሐያችን እረኛችን ኢየሱስ ክርስቶስ ጌትነቱን የገለጠበት፣ ፊቱ እንደ ፀሐይ ያበራበት፣ ልብሱ እንደ በረዶ ነጭ የሆነበት፣ ሙሴና ኤልያስ የተገኙበት፣ ጴጥሮስ፣ ያዕቆብ፣ ዮሐንስ ታቦር ተራራ ላይ የተሰበሰቡበት ታላቅ ዕለት ነውና ለዚህ ዕለት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ታሪኩን በሦስት ወንጌላት ላይ እናገኘዋለን። ጌታችን ከሐዋርያት ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ረጅም ተራራ እንደወጣ ወንጌላዊው ማቴዎስ ጽፎልናል። ጴጥሮስን፣ ያዕቆብን፣ ዮሐንስን የመረጠበት ምክንያት እጅግ በጣም ብዙ ምስጢር ነው ኦርቶዶክሳውያን። ምክንያቱም ባለሟልነት ያላቸው ናቸው ከሐዋርያት መካከል። ለምሳሌ ምስጢራትን በሚገልጥበት ጊዜ ጴጥሮስ አይለይም፣ ያዕቆብ አይለይም፣ ዮሐንስ አይለይም። ይኸውም ስለ ምጽአት ደብረ ዘይት ላይ ሲነግራቸው ሶስቱ ነበሩ። የኢያኢሮስን ሴት ልጅ ከሞት ሲያስነሳ አሁንም ሶስቱ ነበሩ። እንደገና ደግሞ ምስጢረ ጸሎትን ጌቴሴማኒ ላይ ሲያሳያቸው ሶስቱ ነበሩ። ባለሟልነት ያላቸው ናቸውና ከሐዋርያት ሶስቱም ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደ ታቦር ወደሚባል ወደ ረጅም ተራራ ይዟቸው ወጥቷል። ይህ ብቻ አይደለም። ሊቃውንት ሲያመሰጥሩ ጴጥሮስ እምነትን ይወክላል ይላሉ። እምነትን፣ ተስፋን፣ ፍቅርን ይወክላሉ። ሶስቱ ደቀ መዛሙርት ጴጥሮስ እምነትን ይወክላል። አንተ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ነህ ብሎታል። ያዕቆብ ተስፋን ይወክላል። ተስፋ መንግሥተ ሰማያትን ሽቶ በሰማዕትነት ያረፈ የመጀመሪያ ሐዋርያ ነው። ዮሐንስ ፍቅርን ይወክላል። በፍቅሩ እስከ እግረ መስቀል ድረስ ሄዷል። ጌታም የሚወደው ደቀ መዝሙር ነው። እምነት፣ ተስፋን፣ ፍቅርን ይወክላሉና በእውነት የክብር ባለቤት ጌታችን ንጉሳችን ሕይወታችን ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደ ረጅም ተራራ ወጣ። አንድም ደግሞ የትውልደ ሴም፣ የትውልደ ካም፣ የትውልደ ያፌት ምሳሌ ናቸው። እንግዲህ ተራራ የመንግስተ ሰማያት ምሳሌ ናትና የሴምም ትውልድ የካምም ትውልድ የያፌትም ትውልድ መንግስተ ሰማያትን እንደሚወርስ ለማጠየቅ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደ ታቦር ተራራ ወጣ። ተራራዋ ታቦር ትባላለች። ምስጢረ መንግስቱን እዛ የገለጠበት ምክንያት ትንቢት ተነግሯል። ዳዊት በመዝሙሩ ላይ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ታቦርና አርሞንኤም በአንተ ስም ደስ ይላቸዋል ብለዋል። ጌታ ታቦር ላይ ብርሃኑን ሲገልጥ እስከ አርሞንኤም ድረስ አብርቷልና ዳዊት በመንፈስ ቅዱስ ተቃኝቶ ትንቢት ስለተናገረበት ጌታችን መድኃኒታችን ብርሃኑን ለመግለጥ ያን ተራራ መርጦታል። የባሕርይ አባቱ አብ በደብረ ሲና በእሳት በነፋስ በጽጋግ በጨለማ ጌትነቱን እነ ሙሴን ይዞ ሰብስቦ እንደገለጠ አሁንም ልጁ ኢየሱስ ክርስቶስ ጌትነቱን ክብሩን ታቦር ተራራ ላይ በታላቅ ብርሃን በብሩህ ደመና ታጅቦ ሊገልጥ ነውና ተራራ ላይ ይዟቸው ወጣ። እዛም እያሉ ወአብርሃ ገጹ ከመ ፀሐይ ይላል። ፊቱ እንደ ፀሐይ አበራ። ደስ ይበላችሁ አምላካችሁ ፊቱ እንደ ፀሐይ አበራ፣ እንደ ፀሐይ አበራ። እውነተኛ ፀሐይ ነው። የኃጢአትን ጨለማ ገፎ የሚጥል ነው። ወተወለጠ አርአያሁ በቅድሜሆሙ፣ መልኩም በፊታቸው ተለወጠ ይላል። 3 ክንድ ከስንዝር ቁመቱ ምን ሆነ? ሰውነቱ ብርሃን ሆነ። ሙሴ ፊቱ በርቷል፣ ነገር ግን አፍአዊ ነው። የጌታ ግን ብርሃን የምኑ ነው? የባህሪው ነው። ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም እንደ በረዶ ምን ሆነ ይላል? ነጭ ሆነ ይላል። ንጹሐ ባህሪ ነው። እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር ይላል ታላቁ ሊቅ ማር ይስሐቅ። ያን ጊዜ ሙሴና ኤልያስ መጥተው ከሱ ጋር መነጋገር ጀመሩ። ከቃሉ ጋር ናችሁ። ኤልያስ ተሰውሯል፣ በእሳት ሰረገላ ተነጥቋል። ሙሴ ደግሞ አርፏል። ከሞተ 1644 ዓመት ሆኖታል። የሞተውን ሙሴን በሕይወት ሳለ ከሞት የተሰወረውን ኤልያስን ማን ሰበሰባቸው? ፈጣሪያቸው ክርስቶስ ሰበሰባቸው። የሙሴ ጌታ ነው፣ የኤልያስ ጌታ ነው፣ የሐዋርያት አምላክ ነው፣ የነቢያት ሁሉ አምላክ የሕያው የአብ የባሕሪ ልጅ ኢየሱስ ክርስቶስ ብሎ ጴጥሮስ እንደመሰከረ የአብ የባሕሪ ልጅ ነውና የሙሴ ጌታ መሆኑን የኤልያስ ፈጣሪ መሆኑን ለማጠየቅ እግዚአ ነቢያት ሐዋርያት ነኝ ሲል ሙሴን አመጣ፣ ኤልያስን አመጣ። ሙሴ ሞቶ ነበረ፣ ኤልያስ ግን ሕያው ነው። የሙታንም የሕያዋንም ሁሉ ጌታቸው ማን ነው? ማን ነው? ኢየሱስ ክርስቶስ ነው። በእውነት ክብር ምስጋና ለስሙ ይሁንና ይህ ብቻ አይደለም። ሙሴና ኤልያስ ይመሳሰላሉ። እንደምታውቁት ሙሴ በደብረ ሲና 40 መዓልት 40 ሌሊት ጾመዋል። ኤልያስም በደብረ ኮሬብ 40 መዓልት 40 ሌሊት ጾመዋል። ሙሴና ኤልያስ በሕይወት ዘመናቸው የእግዚአብሔርን ፊት ለማየት ይመኙ ነበረ። ሙሴ ምን አለው? ጌታዬ እባክህ ፊትህን አሳየኝ አለው። ጌታ ደግሞ ምን አለው? ፊቴንማ ካየህ ትሞታለህ አለው። ግን ፊቴን አላሳይህም ጀርባዬን ታያለህ ብሎት ነበረ። ጀርባ ከኋላ እንደሚገኝ በኋላ ዘመን ተወልጄ ደብረ ታቦር ላይ ገለጽልሃለሁ ሲለው ነበረ። ተምኔቱን ፈጽሞ ኤልያስም እግዚአብሔርን ለማየት ይመኝ ደብረ ታቦር ላይ ፊቱን አሳይቷቸው ጌትነቱን ገልጾላቸው በእውነት ተምኔታቸውን ፈጽሞላቸዋል። ሙሴና ኤልያስ ቀናኢያን ናቸው። ሙሴ የዋህ ነው፣ ኤልያስ ደግሞ ቀናኢ ነው። በእውነት ሁለቱም በተአምራት ይታወቃሉ። ሙሴ ባህር በመክፈል ጠላት በመግደል መና በማውረድ ይታወቃል። ኤልያስም ሰማይ በመለጎም እሳት በማዝነብ ይታወቃልና በተአምራት የሚታወቁትን ሙሴንና ኤልያስን ከነቢያት፣ ጴጥሮስን፣ ያዕቆብን፣ ዮሐንስን ደግሞ ከሐዋርያት ሰበሰባቸው። አስተውሉ። ታቦር ተራራ ላይ ነቢያትም ሐዋርያትም ተሰበሰቡ። ታቦር ተራራ የመንግሥተ ሰማያት ምሳሌ ናት። ነቢያትም ሐዋርያትም ይወርሷታል። ታቦር ተራራ የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን ብሉይ ኪዳንም ሐዲስ ኪዳንም ይነገራልና የክብር ባለቤት ጌታችን ንጉሳችን ሕይወታችን ብርሃናችን ፀሐያችን ብርሃኑን እያበራ በታቦር ተራራ ላይ ተገለጠ። በእውነት አስተውሉ። ሙሴ ሲጽፍ በመጀመሪያ እግዚአብሔር ምንን ፈጠረ አለ? ሰማይና ምድርን ፈጠረ አለ። የሙሴን ስልጣን ለዮሐንስ ሰጠው። ዮሐንስ ምን አለ? በመጀመሪያ ቃል ነበረ፣ ቃልም ሥጋ ሆነ አለ። የኤልያስን ስልጣን ለጴጥሮስ ሰጠው። ኤልያስ ሰማዩን ለጉሟል፣ አስሯል፣ ፈቷል፣ ዝናብ አዝንቧል። ጴጥሮስም በምድር ያሰረው በሰማይ የታሰረ፣ በምድር የፈታው በሰማይ የተፈታ ይሆናልና ስልጣንን ለማቀያየር በእውነት እዛ ላይ ምስጢሩን ገለጠ። የአብ አገልጋዮች ነቢያት፣ የወልድ አገልጋዮች ሐዋርያት እርስ በርስ ተያዩ። ጴጥሮስ ማንን አየው? ማንን አየው? ሙሴን አየው። ዮሐንስ ማንን አየው? ኤልያስን አየው። ኤልያስ በእሳት ሰረገላ ተነጠቀ። ዮሐንስ ግን ከእሳቱ ከክርስቶስ ጎን ተቀመጠ። ሙሴ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለ። ዮሐንስ በመጀመሪያ ቃል ነበር አለ። ስለዚህን ምስጢር ሊያከናውን ጌታችን አምላካችን ጴጥሮስን፣ ያዕቆብን፣ ዮሐንስን በእውነት ገልጦ ብርሃኑን ባበራ ጊዜ በእውነት ሐዋርያት ደነገጡ። ጴጥሮስ ምን አለ? ሰናይ ለነ ሀለወ ዜ፣ ለእኛ በዚህ መኖር መልካም ነው አለ። አንተ የወትሮውን ስራህን እየሰራ ብንራብ እያበላህን፣ ብንጠማ እያጠጣህን፣ ብንሞት እያነሳህን፣ ብንታመም እየፈወስከን፣ ሙሴ የቀድሞ ስራውን እየሰራ ሙት እያነሳ፣ ይቅርታ፣ ሙሴ ወትሮ ስራውን እየሰራ ባህር እየከፈለ መና እያወረደ ደመና እየጋረደ፣ ኤልያስ የድሮውን ስራ እየሰራ እሳት እያዘነበ ሰማይ እየለጎመ ለእኛ በዚህ መኖር መልካም ነው አለ። ኦርቶዶክሳውያን ብትወድስ አለ ሶስት ድንኳን እንስራ፣ አሐደ ለከ አንዱን ላንተ፣ ወአሐደ ለኤልያስ አንዱን ለኤልያስ፣ ወአሐደ ለሙሴ አንዱን ለሙሴ አለ። ጴጥሮስ የሚናገረውን አያውቅም ነበር ይለዋል ወንጌላዊ፣ ፈርቶ ነበረ። እስቲ እግዚአብሔር ያሳያችሁ፣ ፍጡርን ከፈጣሪ እኩል አድርጎ ሶስት ዳስ እንስራ በማለት ተናገረ። ለእኛ በዚህ መኖር መልካም ነው አለ። ፈርቷል ጴጥሮስ ይለዋል ታላቁ ሊቅ ዮሐንስ አፈወርቅ። ምክንያቱም ሙሴና ኤልያስ በኢየሩሳሌም ጌታ እንደሚሰቀል ይናገሩ ነበረ። ስለዚህ ከወረድኩኝ ሞት ይመጣብኛል ሲል ፈራና ለእኛ በዚህ መኖር መልካም ነው አለ። ይህን ሲናገሩ ብሩህ ደመና ጋረዳቸው። ደስ ይበላቸው ኦርቶዶክሳውያን፣ ብሩህ ደመና ጋረዳቸው። አመስግኑ። ይህ ታላቅ በዓል ነው። ብሩህ ደመና ጋረዳቸው። ልጄ ሩቅ ብእሲ ፍጡር በሰራው ድንኳን አይወሰንም፣ ብርሃን የባህሪው ጌትነት የባህሪው ነው ሲል ብሩህ ደመና ጋረዳቸው። ከዚያም ከደመናው ውስጥ ድምፅ ተሰማ፣ ምን የሚል? ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ ወሎቱ ስምዕዎ፣ የምወደው ልጄ ይህ ነው እርሱን ስሙት ብሎ እግዚአብሔር አብ በዛሬው ዕለት ለልጁ መሰከረ። ደስ ይበላችሁ፣ የአብ ድምፅ የተሰማበት።
እሱን ስሙት አለ። እሞታለሁ እሰቀላለሁ ቢል አይሆንም፣ አትሞትም አትበሉት አለ። ምክንያቱም የኢየሱስ ክርስቶስ ሞት የዓለሙ ድህነት፣ የኢየሱስ ክርስቶስ በእውነት አሳር ለዓለሙ ክብር ነውና እግዚአብሔር አብ ይህን መሰከረ። ያን ጊዜ ሐዋርያት ደንግጠው ወደቁ። ጴጥሮስና ኤልያስ፣ ጴጥሮስ፣ ያዕቆብ፣ ዮሐንስ ደንግጠው ወደቁ። ሙሴና ኤልያስም ያሉበት አልታወቀም። ሙሴም ወደ መቃብሩ ተመለሰ፣ ኤልያስም ወደ ተሰወረበት መጣ። ስለዚህ ታላቅ በዓል ነውና ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ይህም በዓል ደብረ ታቦር በማለት ታስበዋለች። እንደገና ቡሄ ይባላል። በተለምዶ ቡሄ ማለት ቧ ብሎ የበራ ብርሃኑን ይወክላል። ለምሳሌ ብርሃኑ ፏ አለ ሲባል ምን ማለት ነው? በደንብ በራ ማለት ነው። ቧ አለ ማለት ደግሞ በጣም ብርሃኑ በራ ማለት ነው። ስለዚህ ታቦር ተራራ ላይ ጌትነቱን ሲገልጥ እስከ አርሞኒየም ድረስ ብርሃኑ ቧ ብሎ አብርቷልና ይህ በዓል በዓለ ደብረ ታቦር ወይም የቡሄ በዓል በመባል ይታወቃል። የክብር ባለቤት ጌታችን ንጉሳችን ሕይወታችን ብርሃናችን ብርሃኑን ገልጧልና በአጠቃላይ ቤተ ክርስቲያንም ቢሆን ሕዝባውያን ምእመናንም በእውነት ቤታቸው ችቦ ያበራሉ። በእውነት አባወራ ለኩሶ ችቦውን ይሰጣል። በቤተ ክርስቲያን ከሆነ የቤተ ክርስቲያኑ ኃላፊ ችቦውን ይለኩሳል። ይኸውም የክብር ባለቤት ጌታችን ሕይወታችን ብርሃናችን ኢየሱስ ክርስቶስ ቦግ ብሎ ብርሃኑ አብርቷልና የችቦውን ብርሃን በምናይበት ጊዜ ብርሃኑን እናስባለን። በዚህ ጊዜ ደግሞ ሆያ ሆዬ ለሚጨፍሩ ለሕፃናቱ እናቶቻችን ሙልሙል ሰርተው ይሰጧቸዋል። ይኸውም ትልቅ ምክንያት አለው። እንግዲህ ጌታችን ብርሃኑ ታቦር ተራራ ላይ ሲያበራ እስከ አርሞኒየም ድረስ ብርሃኑ ታይቶ ነበር። ከቃሉ ጋር ናችሁ። ብርሃኑም የተገለጠው ደግሞ ሌሊት ስለነበረ ብርሃኑ እስከ አርሞኒየም ድረስ ሲያበራ እረኞቹ ደግሞ በብርሃኑ ብዛት የተነሳ ሌሊቱ ቀን መስሏቸው እዛው ውለው አምሽቶ አድረዋል። ያን ጊዜ ቤተሰቦቻቸው ለነዚያ ለእረኞች ለመንጋ ጠባቂዎች ሙልሙል ቶሎ የሚደርስ ህብስት ይዘውላቸው እንደሄዱ አባቶቻችን በትውፊት አስተምረውናልና በእውነት ታላቅ በዓል ሊሆን ቤተ ክርስቲያን በቅዳሴ በውዳሴ በማህሌት ምእመናን ደግሞ ይህን ትውፊት በመጠበቅ ያከብራሉ። ይህ ብቻ አይደለም። ዛሬ ሙሴ የተወለደበት ነው። በኋላ በጳውሎስ ንባብ ሁሉ ታገኙታላችሁ። ነሐሴ 13 ሙሴ የተወለደበት ነው። ስለዚህ የሙሴን ልደት የታቦርን የተገለጠውን ደግሞ ምስጢረ መንግስት አስመልክተው ሕፃናቱ ይጨፍራሉ። ጭፈራቸውም በቤተ ክርስቲያን ሊቃውንት የተሰራ ነው እንጂ የተለምዶ ዝም ብሎ አንዱ ገጥሞት የተገጠመ አይደለም። ሆያ ሆዬ ሲጨፍሩ ሆያ ሆዬ ይላሉ። ከዛ ተቀባዮቹ ምን ይላሉ? ምን ይላሉ? ወንድሞች እስቲ አባቶች ሆያ ሆዬ ሲባል ምን ይባላል? አራት ፍዘዙ ምን ይባላል? ሆ ይባላል። እዛ ማዶ ምን ይጨሳል? እንዲህ ሴቶቹ በልጣቸዋል ማለት ነው። ወንዶቹ አልጨፈሩም፣ የሉም እኮ። እዛ ማዶ አጋፋሪ ያችን ድግስ ከድንክ አልጋ ያቺ ድንክ አልጋ አላንድ ሰው አታስተኛ። ምንድን ነው የጭፋሮ? ሆያ ሆዬ ማለት ጌታ ሆዬ እሜቴ ሆዬ ማለት ነው። እንግዲህ ወይዛዝርቱን የቤት አባወራዎቹን ያመሰግናሉ። ተቀባዮቹ ደግሞ ሆ ይላሉ። በግዕዝ ቋንቋ ኦሆ ማለት እሺ ማለት ነው። ምን ማለት ነው? እግዚአብሔርን ኦሆ በልዎ ለእግዚአብሔር ካለ እግዚአብሔርን እሺ በሉት ማለት ነው። አብ በደመና ሆኖ የምወደው ልጄ እርሱ ነው፣ እርሱ ምን በሉት አለ? ስሙት ብሎ ነበር አይደለ? አዎ እሺ እንሰማዋለን ማለት ነው። ልክ እንደ ሐዋርያት እንደ ነቢያት ማለት ነው። ከዛ ጨፋሪዎቹ እዛ ማዶ ምን ይጨሳል? ጭስ ይጨሳል። እዛ ማዶ ያሉት እስራኤል ከግብፅ ሲወጡ ነው። እስራኤል ከግብፅ ሲወጡ ሰባት የብርሃን ደመና ይመራቸው ነበረ። በተለይ አምደ እሳት ይመራቸው ነበረ። ስለዚህ እዛ ማዶ ጭስ ይጨሳል ማለት ምን ማለት ነው? እስራኤል ከግብፅ በወጡበት ሰዓት የሚመራቸው እንደ ጭስ የታየ ምን ነበረ? ደመና ነበር ማለት ነው። ሙሴ ነው የሚመራቸው። ሙሴ ደግሞ ነሐሴ 13 ነው የተወለደው። አጋፋሪ ምን ይላል? አጋፋሪ ምን ይላል? ይደግሳል። አጋፋሪ የተባለ ማን ነው? ቅዱስ ሚካኤል ነው። እስራኤል ደመና ወይም ጭስ እየመራቸው ፈርዖን ሰጥሞላቸው ከግብፅ በወጡ ጊዜ ቅዱስ ሚካኤል 40 ዘመን በምድረ በዳ ምን ይመግባቸው ነበረ? ምን ይመግባቸው ነበረ? በጣም ጣፋጭ የሆነ መናን እየደገሰ ይመግባቸው ነበረ። ደጋሹ እግዚአብሔር ነው። አጋፋሪው አቅራቢው ማን ነው? ቅዱስ ሚካኤል ነው ማለት ነው። አጋፋሪ ይደግሳል። ያችን ድግስ ውጬ ውጬ ከዛ ከድንክ አልጋ ተገልብጬ። እስራኤል ያን ድግስ ሲውጡ ነበር። 40 ዘመን እግዚአብሔር ያሳያችሁ። መናውን ሲበሉ ሲበሉ ውሃ ከጭንጫ እየፈለቀላቸው ሲጠጡ ሲጠጡ 40 ዘመን ከቆዩ በኋላ ወደ ምን ተገለበጡ? ወዴት ገቡ? ወደ ኢየሩሳሌም ምድረ ርስት ገቡ። እየሰማችሁኝ ነው? ምድረ ርስት እስራኤል ድንክ አልጋ ትባላለች። በጣም ድንክ አልጋ ማለት ምን አይነት ናት? በጣም ጠባብ፣ እንደው ሰው ማታስተኛ፣ ሁለት ሰው እንኳን አይደለም አንዱን እንኳን አኮራምታ ነው የምታስተኛው። ኢየሩሳሌም ሲባል በጣም ትልቅ አድርጋችሁ እንዳታስቧት። በጣም ትንሽ ትንሽ ሀገር ናት። በጣም ጂኦግራፊዋ በጣም ትንሽ ናት። ተመልከቱ። እና ወደ ድንክ አልጋ ተገልብጬ፣ ያቺ ድንክ አልጋ አላንድ ሰው። አዎ። ግን የሚገርመው ያም ቢሆን እዛች ድንክ ምድር ኢየሩሳሌም ለመግባት እስራኤል አልታደሉም። 600,000 ሰዎች በኃጢአታቸው በማጉረምረማቸው ምክንያት ምድረ በዳ ረግፈው ከትላልቆቹ የገባው ማን ነው? አንድ ካሌብ ነው። ተመልከቱ። እየሰማችሁ ነው? እንዲህ እያደረጉ በምስጢር አድርገው ሲያወድሱ፣ ቤተሰብ ደግሞ ልክ በዛ ዘመን የነበሩትን ሰዎች ወክሎ ህብስት በመስጠት፣ እውነተኛው ህብስት ማን ነው? ንገሩኝ እስቲ። ኢየሱስ ክርስቶስ ነው አይደለ? እኔ የሕይወት እንጀራ ነኝ፣ የሕይወት ህብስት ነኝ ብለዋልና ያን በመወከል በዓሉ በደመቀ መልኩ እንግዲህ በቤተ ክርስቲያንም በሕፃናቱም በቤተሰብም ይከበራልና ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ታላቅ በዓል ነው። ነገ ደግሞ የእናታችን የቅድስተ ቅዱሳን የድንግል ማርያም የተቀበረችበት ነው። ጌታ ስጋዋን አምጥቶ ሰጥቷቸዋል። ስለዚህ የነገ መጨረሻ ውዳሴዋ ቅዳሴዋ የሚጠናቀቅበት ዕለት ነው። እንደሚታወቀው ነሐሴ 16 ደግሞ ትንሣኤዋ ዕርገቷ ነው። በዚህ ቦታ ደግሞ ታቦተ ኪዳነ ምሕረት አለች። በረከቷ ይደርብን። እድለኛ ነን፣ እመቤታችን እዚህ ያለችና ታቦተ ኪዳነ ምሕረት ወጥታ በታላቅ ድምቀት በእውነት በዓሏን እናከብራለን። ክቡር አባታችንም ባዘዙን መሰረት እንግዲህ ሁላችንም ዝክሯን እንዘክራለን፣ በሬ እናርዳለን። እመቤታችን ደስ እንዲላት እንድትባርከን ሁላችንም የበኩላችንን ማድረግ ይገባናል። በእውነት ይህ በዓል የተማሪ በዓል ይባላል። ደብረ ታቦር እየሰማችሁ ነው። ድሮ እንግዲህ በቤተ ክርስቲያን በአብነት ትምህርት ቤት ድግስ የሚደግሰው ተማሪ ነው፣ ሕዝብ አይደግስም። ንፍሮውን አዘጋጅቶ አነባበሮውን፣ ቂጣውን፣ ዳቦውን፣ ጠላውን አድርጎ ተማሪ ይዘክራል። የተማሪ በዓል ይባላል። ለምንድን ነው ተማሪዎች ይህን ዝክር የሚዘክሩት? የቅኔ ተማሪዎች፣ የትርጓሜ ተማሪዎች፣ የዜማ ተማሪዎች፣ የቅዳሴ ተማሪዎች መዘከራቸው ይህን በዓል ታቦር ተራራ ላይ ለተማሪዎቹ ምስጢርን የገለጠ ማን ነው? ፊቱ እንደ ፀሐይ ያበራው ማን ነው? ልብሱ እንደ በረዶ ነጭ የሆነ ማን ነው? እግዚአብሔር ኢየሱስ ክርስቶስ ነው። ስለዚህ አብም የምወደው ልጄ ስሙት ብሎ ተናግሯል። ምስጢረ ሥላሴ ተገልጧል። በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ ይላል። አንድነት ሶስትነት በድንግል ማርያም ተገልጧል። ከቃሉ ጋር ናችሁ። ሁለተኛ በዮርዳኖስ ተገልጧል። አሁን ደግሞ ሶስተኛ በደብረ ታቦር ተገልጧል። ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ጌትነቱን፣ ምስጢረ መንግስትን የገለጠ ኢየሱስ ክርስቶስ ለእኛም ምስጢሩን ጥበቡን ይግለጥልን፣ ለእኛም ማስተዋሉን ይስጠን እያሉ የቤተ ክርስቲያን ተማሪዎች የሚዘክሩት ታላቅ በዓል ነው። ለዚህ ዕለት ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። መልካም የደስታ የበረከት በዓል ይሁንላችሁ። ወደ ስርዓተ ቅዳሴው እንሄዳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።